ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። እጅጉን በጣም የምንወዳችሁ አብዝተን የምናከብራችሁ የሣድስ ቤተሰቦች እንደምን ቆያችሁልን?
ፕሮግራማችን ሣድስ ነው። ሣድስ በጠቅላላ እውቀት እንዲሁም ስነ ምግባር ላይ ያተኩራል። አዳዲስ መረጃዎችን እንዲሁም ሀገራዊ የሆኑ ጉዳዮችን ወደኋላ መለስ እያልን ወደ እናንተ እናደርሳለን። አብራችሁን ቆዩ። እውቀት ለስድስተኛው ስሜታችን ይድረስ እያልን አብይ ይልማ፣ እኔም ቤዛዊ መለሰ አብረናችኋለን። እስከ ፕሮግራማችን ፍጻሜ መልካም ቆይታን እንመኛለን።
መልካም ቆይታ ይሁንላችሁ ቤተሰቦቻችን። እንግዲህ ፕሮግራማችን ሣድስ ነው። ሁል ጊዜ እንደምንለው እውቀት ለስድስተኛው ስሜት ይድረስ እያለ የምንተጋበት የሚዲያ ዝግጅታችን ነው። ስለዚህ አሁን ስድስተኛ ስሜት ብለን የምንለው የማይታይ የማይጨበጠው ስብዕናችን በትክክል ከሚፈልጋቸው ነገሮች መካከል አንዱ የሆነ ወራት ላይ ነው ያለነው። Already ይሄ ወራት ገብተንበታል።
በትክክል የጾም ወር ላይ ነው ያለነው። በዚህ ጾም ላይ የኦርቶዶክስ እምነት ተከታዮች እዚህ ጾም ላይ ይሆናሉ። በዚህ የጾም ሰዓት ላይ ደግሞ በጣም የመስከን፣ የመረጋጋት፣ የማስተዋል ውስጥ እንገባለን። ስለ ጾም በሬዲዮ ፕሮግራማችን ላይ ሳይንሳዊ የሆነውን ግኝትም እያስቃኘህን ነበርና እስኪ ለውድ ቤተሰቦቻችንም ጠቆም እናርጋቸው።
አዎ፣ ምንድነው መሰረታዊ ነገራችን ይህን መሰረት በማድረግ ዓለም ላይ የተለያዩ በተለይ በተለይ አምስቱ Oriental ኦርቶዶክስ አብያተ ክርስቲያናት በዓለም ላይ ያሉ ተመሳሳይ የአጽዋም አዋጅ አላቸው። ከዛ ውጭ ደግሞ በካቶሊክ ቤተክርስቲያንም ይጾማል እና ይህንን መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ጾም በየዓመቱ በዚህ ሰዓት ክርስቲያንም ይጾማል። ስለዚህ ይሄ ከሆነ የምንለው ደጋግመንም ጾም እና ጸሎት መሰረታዊ እውቀት ይፈልጋል እና ሳይንስ ይህንን መሰረት አድርጎ በደንብ ያሰፈራቸው በጣም በርካታ ጥናቶች አሉ። ጾምና ጸሎት በአብያተ ክርስቲያናት ብቻ አይደለም፣ ሳይንስ ራሱ ይደግፈዋል እና ጾም ብለን የምንለው ከስጋ ጋር የሚያያዝ ነው። ጸሎት ደግሞ የመንፈሳዊ ባህሪያችን መገለጫ ነው። የእነዚህ ሁለቱ ነገሮችን አብሮ በማሰናሰል የሰው ልጅ በመስጠት በትኩረት ራሱን መግዛት የሚችልበትን ጥበብና ሳይንስ የሚተገብርባቸው እንዴት አይነት ውጤቶች መጥተዋል፣ ምን አይነት award ና ሽልማቶች ነው ያሉት የሚለውን ነገር ለመንገር ሳይንስ በትክክል ጥናት አድርጎ አስቀምጦት በጾምና በጸሎት ሰዓት ላይ ያሉ የቆዩ ሰዎች ካልጾሙ ሰዎች ይልቅ የተለየ ጥቅም ያገኙ እንደሆነ፣ ማለት በስጋም በመንፈሳዊ quality ም የተለየ ጥቅም ያገኛሉ። ከነዚህ መካከል አድርጎ አንዲት ሳይንስ የጠቀሰውን ብቻ ከሬዲዮ በተከታታይ ያየነው ነው። እሱን እዛ ላይ እንመለከታለን። ግን በቴሌቪዥን ነቅሰን ለማውጣት ለምሳሌ ከሰሩ ጥናቶች መካከል አንዱ calmness ይፈጥራል፣ የመረጋጋትን ነገር ይፈጥራል። እንዴት ነው ብሎ ሳይንስ ጥናት አደረገ። ያንን ባደረገው ጥናት መሰረት ሲታይ የሰው ልጅ ለምሳሌ fight and flight የሚል ተፈጥሯዊ ጸጋ አለው፣ ከአንጎል የሚመጣ ነው። ይሄ በአደጋ ለማምለጥ፣ በጭንቀት ሰዓት፣ በፍራቻ ሰዓት የሰው ልጅ fight or flight፣ ወይ ተጋፈጥ ወይ አምልጥ የሚል biological የሆነ readiness አለ፣ ዝግጅት አለው፣ አንጎል የሚያዘጋጀው አለው። ይሄ የሰው ልጅ በራሱ defense mechanism ነው፣ የመከላከያ አቅሙን የሚያዳብርበት መንገድ ነው። ይህንን የሰው ልጅ በስጋዊ አካሉ የሚችለው ለምሳሌ ወይ ተጋፈጥ ወይ ተደባደብ ወይ አምልጥ ነው። ስለዚህ ይሄ ምን አይነት መፍትሄ ነው? ስጋዊ ነው። በጾምና በጸሎት ሰዓት ግን fight or flight የሚለውን የሰው ልጅ የአንጎል ስርዓት system ኡን mute ያደርግበታል። Mute ማድረግ ብቻም ሳይሆን የበታች ያደርግበታል፣ ይጨቁነዋል። የጾምና የጸሎት ወቅቶች ማለት ነው። ስለዚህ አንጎል በ fight or flight mode ላይ የሚያመጣቸውን ኬሚካሎች፣ ሆርሞኖች፣ ሌሎች system ኦቹን ያዳክምበትና የተፈጥሮውን የሆነ ጸጋ፣ የማይታይ ኃይልና ጸጋ የዛኛው የመከላከያ መንገዱ አድርጎ ይጠቀመዋል ማለት ነው። ስለዚህ ፍራቻ በ fight or flight ጊዜ ፍራቻ አንዱ ነው። የፍራቻ ኃይልን የሰው ልጅ መቆጣጠር ከሚችልባቸው ነገሮች መካከል አንዱ ጾምና ጸሎት ነው ብሎ ሳይንስ ያስቀምጠዋል። እና ሌሎች በጣም በርካታ ጥቅሞች አሉ። ለምንድን ነው ይሄ ሲባል የሰው ልጅ የእርግብግቢት መጠን ላይ ነው የሚኖረው። የንዝረት መጠን አለን እኛ። ስለዚህ በእያንዳንዱ ነገራችን ንዝረት አለ። ስለዚህ ይሄ ንዝረታችን ከጾምና ከጸሎት ውጭ ባለው ሰዓታችን ላይ ያለ የንዝረት ባህሪ በስጋ የበላይነት የሚመጣ ሲሆን በጾምና በጸሎት ላይ ያለ ጊዜ ላይ ደግሞ የሚመጣው የሰውነታችን ወይ ከውስጣችን የሚወጣ የንዝረት ወይም የእርግብግቢት ባህሪ እጅግ ኃያልና ፈጣን የተስተካከለ ከ supernatural ከተፈጥሮ በላይ ከሆነ ከፈጣሪ ኃይል የሚመጣውን የእርግብግቢት መጠን አካላዊ ሰውነታችን ስለሚያስተናግደው የበሽታ፣ የጭንቀት፣ የሌሎችም የሚያመጡ የእርግብግቢት መጠኖች የበታች የሆኑና ጤናማነት፣ ደስታ፣ እርካታ፣ ሰላማዊነት የበላይ ስሜት ያመጣሉ። ምክንያቱም እርግብግቢቱ ኃይለኛ የሚሆነው መንፈሳዊ የሆነ እርግብግቢት መጠን የሰው ልጅ ስለሚቆጣጠረው ይህን ውጤት ያመጣል የሚል የ vibrational universe ሳይንስ ያረጋግጣል ማለት ነው። ስለዚህ በጾምና በጸሎት ሰዓት ሰዎች በጣም ተጠቃሚዎች ናችሁ። በሚጾምበት ሰዓት፣ በሚጸለይበት ሰዓት፣ አሁን ባለንበት በጾመ ነቢያት ሰዓት ላይ ለሀገራችንም ጸልዩ፣ ለሀገራችን ጹሙ። ይህንን መልእክት ከሣድስ ማስተላለፍ እንወዳለን።
መልካም የጾም ወራት እንዲሆንም ለመላው የኦርቶዶክስ እምነት ተከታዮች ሣድስ መልካም ምኞቱን ይገልጻል።
ሂሳልስ ሳድስ።
ሣድስ በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።